እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ረድኤተ እግዚአብሔርን አጋዥ በማድረግ እመቤታችን የቅድስት ድንግል ማርያምን አማላጅነት፣ ጻድቃን የሰማዕታትን ጸሎት ረዳት በማድረግ ቃለ እግዚአብሔርን መናገር እንጀምራለን። እንግዲህ በተደጋጋሚ ሲጠየቁ የነበሩ ሶስት መሰረታዊ ጥያቄዎች አሉ። በእነዛ ጥያቄዎች ላይ የቅድስት ቤተክርስቲያናችን አስተምህሮ ምን ይመስላል የሚሉትን ነገሮች ለማየት እንሞክራለን። እግዚአብሔር አምላካችን ይግለጥልን። በዘመናችን ቅድስት ቤተ ክርስቲያን በብዙ አይነት ፈተና ውስጥ ነው ያለችው። ከነዚህ ፈተና ውስጥ አንዱ እና ዋነኛው የአጽራረ ቤተ ክርስቲያን ፈተና ነው። እነዚህ አጽራረ ቤተ ክርስቲያን ደግሞ በየጊዜው በተለያየ መንገድ እየተነሱ ስማቸውን እየቀያየሩ ቤተክርስቲያናችንን ለማዳከም ብሎም አቅጣጫዋን ለማሳት ጥረት ሲያደርጉ ይስተዋላል እና አሁንም በተለይም በዚህ ጊዜ እጅግ አንገብጋቢና በተለይም በቤተክርስቲያናችን ውስጥ ሰርገው የገቡ የታድሶ ጉዳይ አንዱ ነው። ሶስት መሰረታዊ ጥያቄዎች ተጠይቀዋል። ታድሶ አለ ወይ? ታድሶ አለ የለም የሚሉ አካላት አሉ። ለእነዚህስ ምን መልስ አለ? እንዲሁም ደግሞ ካለስ ምን እናድርግ የሚሉ ሶስት ነገሮች ናቸው እና ጠቅለል አድርጎ ለመመለስ እሞክራለሁ። እንግዲህ ታድሶ አለ ወይ ለማለት የለም በማለት ራሱ የሚያስቀጣን ይመስለኛል። ምክንያቱም እነሱ በግልጽ እውቅና አግኝተው ቤተክርስቲያን ወይም ደግሞ የአምልኮ ስፍራ ከፍተው እየተንቀሳቀሱ ያለበት ሁኔታ ስላለ፣ ስለዚህ ታድሶ 200% አለ መኖሩን በትክክል የሚያስረዱ ወይም ደግሞ ራሳቸውንም ገልጠው ታድሶ ነን የሚሉበት የራሳቸው የሆነ website እና የተለያዩ መረጃዎች ስላሉን ማለት ነው። ምናልባት ምዕመናንን የሚያደናግረው ምንድን ነው ቢሉ እነዚህ የታድሶ መናፍቃን አካሄድ ሁለት አይነት ነው። አንደኞቹ በግልጽ ታድሶ ነን ብለው ራሳቸውን አደራጅተው በግልጽ ወጥተው ስብከታቸውን የሚሰብኩ አሉ። ሁለተኞቹ ደግሞ በተለይም በቅድስት ቤተክርስቲያናችን ውስጥ ተመሳስለው የሚፈልጉት ነገር እስኪሳካላቸው ድረስ የሚንቀሳቀሱና ተልዕኳቸውን በመፈጸም ላይ ያሉ ጥረት የሚያደርጉ አሉ። ስለዚህ በግልጽ የሚንቀሳቀሱት አለ ይላሉ። በመመሳሰል ያሉት ደግሞ ሲነቃባቸው ታድሶ የሚባል የለም ፈጠራ ነው ብለው ይናገራሉ። ስለዚህ ታድሶ አለ፣ ይሄ ምንም የሚያጠያይቅ ነገር አይደለም። እንግዲህ ይህንን ካወቅን፣ መኖሩን ካወቅን ምን እናድርግ የሚሉትን ነገሮች ሁለት መሰረታዊ ነገሮችን ከኛ ከክርስቲያኖች ይጠበቃል። አንደኛው በትክክል የቤተ ክርስቲያናችን የመጽሐፍ ቅዱስ አስተምህሮ መረዳት ያስፈልጋል። በዚህ አስተምህሮ ውስጥ ደግሞ የመጀመሪያው መጽሐፍ ቅዱስ ያስቀመጠልን ነገር ክርስቶስ የተናገራቸው ነገሮች ሁሉ ይፈጸሙ ዘንድ ግድ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው ባስተማረበት ጊዜ የተናገራቸው ነገሮች አሉ። ከእነዚህ ውስጥ የተፈጸሙ አሉ፣ በመፈጸም ላይ ያሉ አሉ፣ እንደገና ደግሞ ወደፊት የሚፈጸሙ አሉ። እንግዲህ በመፈጸም ላይ ካሉት ውስጥ አንዱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከተናገራቸው ውስጥ ብንመለከት በማቴዎስ ወንጌል ምዕራፍ 24 ቁጥር 5 ላይ ብዙዎች በስሜ ይመጣሉ ብሎ ተናግሯል። ስለዚህ ሊመጡ ይችላሉ አይደለም፣ ወይም ይመጡ ይሆናል አይደለም፣ ይመጣሉ። እርግጠኛ ሆኖ ጌታችን የተናገረው ነው። ይሄ ቃል ደግሞ ይፈጸም ዘንድ ግድ ነው። ቃሌ ከሚያልፍ ሰማይና ምድር ቢያልፍ ይቀላል ብሎ ጌታ እንደተናገረ ማለት ነው። በሌላም መልኩ ማቴዎስ 7 ከ15 ጀምሮ ስናነብ የበግ ለምድ ለብሰው ከሚመጡባቸው ከሐሰተኛ ነቢያት ተጠበቁ፣ በውስጣቸው ግን ነጣቂ ተኩላዎች ናቸው፣ ከፍሬያቸው ታውቋቸዋላችሁና በማለት ጌታችን አስተምሯል። ስለዚህ የበግ ለምድ ለብሰው የሚመጡ እኛን የሚመስሉ እኛን ያልሆኑ በቤተ ክርስቲያን ውስጥ እንዳሉ ጌታ አስተምሯል። ስለዚህ ይመጣሉ ብሏል። መጥተዋል አሉ፣ ወደፊትም ይኖራል። ቤተ ክርስቲያን ሁል ጊዜ እስካለች ድረስ አጽራረ ቤተ ክርስቲያን መኖራቸው ግድ ነው። እነዚህን ለይተው ማወቅ ግን የእኛ ድርሻ ነው የሚሆነው።
የበግ ለምድ ለብሰው ሲል ወንጌልን ተጫምተው ወንጌልን እናውቃለን ብለው አንድም ተመሳስለው ተኩላ በግ እንደሚመስል ቆዳውን ስናይ በግ እንደሚመስል ሁሉ እነሱ መስለው በቤተ ክርስቲያናችን እንደገቡ ይህንን ማወቅ ይገባናል። ምግባራቸው ተኩላን የሚመስል ስለሆነ ተኩላ ብሏቸዋል። ተኩላ በበግ ቢመሰልም በግ አይደለም፣ በግን ግን ይመስላል። የራሱ የሆነ ግን የሚለይበት ነገር አለ። ለምሳሌ በጠረን ከበግ ይለያል። የተኩላ ጠረን የተለየ። እንደዚህ ሁሉ እኛን መስለው አባቶቻችንን መስለው ልብሳቸውን ለብሰው መስቀላቸውን ይዘው ቆባቸውን ደፍተው ካህን ነን ብለው የገቡ ተመሳሳዮች አሉ። ጠረናቸው ግን የካህን ያልሆነ ማለት። እንዲህ አይነት ተልእኮ ይዞ የገቡ ተኩላዎች በመካከላችን እንዳሉ ማወቅ ይገባናል። ይሄ ይፈጸም ዘንድ ግድ ነው። ሌላ ተኩላው ፍጻሜው ከተሳካለት አንዱን መብላት፣ ካልተሳካለት ደግሞ መበተን፣ መበጥበጥ። ይሄ ተኩላ ባህሪ ነው። የእነዚህ የታድሶችንም ነገር ስንመለከት ከተሳካላቸው ዓላማቸውን መፈጸም ነው። ካልተሳካላቸው ደግሞ ውዥንብር ፈጥሮ ሕዝበ ክርስቲያኑን መበተን፣ መከፋፈል በቡድን ማለት ነው። ሐዋርያው ቅዱስ ጳውሎስ እንደተናገረ በገላትያ 5 ላይ የስጋ ፈቃድም የተገለጠ ነው ብሎ እንደተናገረ ስጋዊ ነገርን በማሳሰብ በ group በጎሳ መከፋፈል፣ በጸብ፣ በክርክር፣ በአድመኝነት፣ በቅናት ይህንን በመሳሰለው ምዕመኑን መበተንና ማስደንበር ስራቸው ስለሆነ ይሄ አንዱ እነሱ የሚታወቁበት ነው። ስለዚህ አንዱ እንደ ክርስትና ልናቅ የሚገባን ክርስቶስ የተናገራቸው ነገሮች ሁሉ ይፈጸሙ ዘንድ ግድ መሆኑን መረዳት ይገባናል። ሁለተኛው ልንረዳው የሚገባው የክርስትና ጉዞ የቀጭን መንገድ ላይ ጉዞ ነው። የአልጋ በአልጋ ጉዞ አይደለም። ጌታችን መድኃኔ ዓለም ኢየሱስ ክርስቶስ በማቴዎስ 7:13 እስከ 14 እንደተናገረው በጠባቢቱ በር ግቡ፣ ወደ ጥፋት የምትወስደው ሰፊ በር ሰፊ መንገድም አለችና ወደ እርሷም የሚገቡ ብዙዎች ናቸውና ወደ ሕይወት የምትወስደው በር ግን እጅግ ጠባብ መንገዷም ቀጭን ናትና የሚገቡባትም ጥቂቶች ናቸውና ብሎ ተናግሯል። ስለዚህ ይሄ ግድ ነው። ክርስቲያኖች ከሆነንና በክርስትና ሕይወት ውስጥ የምንመላለስ ከሆነ ጉዟችን የክርስቲያናዊ ሕይወት ጉዞ ከሆነ መጓዝ ያለብን በቀጭኗ መንገድ ላይ፣ መግባትም ያለብን በቀጭኗ በር፣ ሌላ በር የለም። በቃ እንደ ክርስትና ያለችን በር ያለችን መንገድ እቺ ቀጭኗና ጠባቧ ናት። ከዚህ ያለፈ ክርስትና የለም። ጌታ በዚህ ላይ ጸንተን እንድንኖር ነው፣ በጥንቃቄ እንድንጓዝ። እቺ መንገድ መቅጠኗና በሯ መጥበብ ብቻ አይደለም። በዚች መንገድ ላይ ብዙ አባጣ ጎርባጣ፣ የማይመቹ እንቅፋቶች፣ እሾክ፣ ገደል፣ ይሄ ሁሉ አለ። እነዚህን ሁሉ ግን በጥበብ እዛችው መንገድ ላይ ሆነን በጥበብ እያለፍን መሄድ ስንችል ነው ክርስትናን ተወጣን የምንለው። ምክንያቱም ክርስትና ያለ ተጋድሎ ክርስትና አይደለም። የክርስትና ባህሪው መለያው ተጋድሎ ስለሆነ ማለት ነው። ስለዚህ በዚች መንገድ ላይ ቆመን ነው ክርስትናችንን ማረጋገጥ ያለብን። አባቶቻችንም ይህንን ስለሆነ ያቆዩልን ማለት ነው እንጂ የአባቶችን ታሪክ ብናነሳ፣ የቅዱሳኑን ታሪክ ብናነሳ ብዙ ጊዜ ፈተና ሲገጥማቸው እንደ ማንኛውም ሰው ከዚች መንገድ ወጥተው ሰፊውን መያዝ በቻሉ ነበር። ግን ጠባቧ መንገድ ስለሆነች እነሱ የሚያውቋት ወይም ደግሞ ትክክለኛው መንገድ ያቺ ስለሆነች ራሳቸውን በየጊዜው በዛ ፈተና ውስጥ ራሳቸውን እያሳለፉ ክርስትናውን አጽንተው ለዚህ ትውልድ አድርሰዋል። ውጣ ውረዱ፣ እሾኩ፣ እንቅፋቱ ይሄ ሁሉ ሲደርስባቸው ሌላ መንገድ አልመሰረቱ። ብዙ ምሳሌዎች ማንሳት እንችላለን። ስለዚህ በዘመናችን ግን የእነዚህ ተሐድሶ እንቅስቃሴ አንዱ ወደ ሰፊው መንገድ ማውጣት፣ ከተመሰረተ ውጭ ሌላ መሰረት መመስረት፣ ምዕመኑን ሌላ መንገድ ማሳየት፣ ከሃይማኖት ውጭ የሆነ ሰፊ የሆነ ስጋዊ ፍላጎትን ብቻ የሚያሟሉ ወይም የሚያረኩ ነገሮችን ማየት እንዲችል ማድረግ ነው እየተደረገ ያለው። ስለዚህ ከቀጭን መንገድ ወጥቶ መሄድ ክርስትና አይደለም። መጋደልም ካለብን አባቶቻችን አንገታቸውን ለሰይፍ ደረታቸውን ለቀስት የሰጡት በዚች በቀጭን መንገድ ላይ ጸንተው በመቆማቸው ነው። ከዚህ ከወጣን ክርስትና ስላሌለ እኛም በዚች በቀጭኗ መንገድ ላይ መመላለስ እንዳለብን፣ ሌላ መንገድ እንዳሌለ። ቤተ ክርስቲያን አዎ ሌሎችም ብዙ ፈተና አሉባት። በእነዚህ ፈተናዎች ውስጥ እንኳን በዚችው ቀጭን መንገድ ላይ ሆነን እነዚህን ፈተናዎች በጥበብ ማለፍ እንዳለብን መረዳት ያስፈልጋል። ይህን ካደረግን ታድሶ ቤተክርስቲያናችን ላይ ምንም አይነት አቅም ሊኖረው አይችልም። ሶስተኛው ቤተ ክርስቲያን የክርስቶስ ሙሽራ ናት፣ ሙሽሪት ናት። በቃ ሙሽሪት ደግሞ በዕለተ ሰርጓ አትሞሸርም። Already ተዘጋጅታ ጨርሳለች። ስለዚህ ተሞሽራ አምራ ተኩላ ለሙሽራው ተዘጋጅታ ነው የምትጠብቀው። ቅድስት ቤተ ክርስቲያናችንም ይህ ጎደለሽ የማትባል ሙሽሪት ናት። ተዘጋጅታ ያለች ናት። ተሰርታ ያለቀች ናት ቤተ ክርስቲያን። ማንም አዲስ የሚሰራት የለም። ስለዚህ የክርስቶስ ሙሽራ ናት። ቅዱስ ጳውሎስ እንደውም በሚደንቅ አገላለጽ እንዲህ ብሎ ይገልጻታል። ክርስቶስ ቤተ ክርስቲያንን በውሃ መታጠብና ከቃሉ ጋርም አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይኖርባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነችውን ቤተ ክርስቲያን ለራሱ ሊያቀርብ ወደደ ይላል ኤፌሶን 5 ላይ የምናገኘው። ስለዚህ ቤተ ክርስቲያን ቅድስት ናት። በቃ ክርስቶስ ለራሱ አንጽቶ ያዘጋጃት ያስቀመጣት ሙሽሪት ናት። ሙሽሪት ነጽታ ተኩላ አምራ ተጊጣ እንደምትቀመጥ በብዙ ጌጣጌጦች እንዳሸበረቀች ሙሽሪት ቤተ ክርስቲያንም እንዲሁ በብዙ ጌጣጌጦች ያሸበረቀች ናት። እንግዲህ ሙሽሪት በሰርጓ ዕለት የምትለብሰውን ሌሎች አይለብሱም። ሙሽሪት በሰርጓ ዕለት በምታጌጥበት ሌሎች አያጌጡም። ምክንያቱም ልዩ ስለሆነች፣ ያቺ ቀን ለሷ ለሙሽሪቷ ልዩ ስለሆነ፣ ቅድስት ቤተ ክርስቲያንም እንዲሁ ልዩ ነገር አላት። ሌሎች የማያገኙት፣ ሌሎች የማይለብሱት፣ ሌሎች የማይናገሩት፣ ሌሎች ጋር የማይገኝ ብዙ እጅግ ብዙ ድንቅ ጌጦች አሏት። ከነዚህ ጌጦች አንዷ ራሷ ክርስቶስ ነው። መሰረቷ ክርስቶስ ነው። የቤተ ክርስቲያን ራሷ ክርስቶስ፣ መሰረቷ ክርስቶስ፣ አክሊሏ ግን ድንግል ማርያም ናት። ቅድስት ቤተ ክርስቲያን የምታጌጠው በድንግል ማርያም አክሊልነት ነው። ቅዱሳን ጌጦቿ ናቸው። የቤተ ክርስቲያን ዕንቁዎች ናቸው፣ የሚያበሩ ናቸው። ቅድስት ቤተ ክርስቲያን ያሸበረቀችው ያማረችው በቅዱሳን። ያለ ቅዱሳን ቤተ ክርስቲያንን ማሰብ አንችልም። ጌጦች ናቸው። እነዚህ ቅዱሳን እግዚአብሔርን ብለው እግዚአብሔርን ወደው ራሳቸውን አሳልፈው የሰጡ ከዋክብት ናቸው። የሃይማኖት አርበኞች ናቸው። አሁን ቅድስት ቤተ ክርስቲያንን ያለ ቅዱሳን ያለ ድንግል ማርያም ማሰብ አንችልም። ድንግል ማርያምን ስናስባት ክርስቶስን ያየንባት መስታወታችን ናት። ድንግል ማርያምን ስናስባት ድህነት ያገኘንባት፣ ለድህነት መወጠን ምክንያት የሆነች ምክንያተ ድህነት ናት። ስለዚህ ያለ ድንግል ማርያም ያለ ቅዱሳን ቤተ ክርስቲያንን ማሰብ አንችልም። ቤተ ክርስቲያን በእነዚህ ያሸበረቀች ናት። መሰረቷ ራሷ ክርስቶስ ቢሆንም እነዚህ ደግሞ ጌጦቿ ናቸው። ከዚህ ባሻገር ቅድስት ቤተ ክርስቲያን ብዙ ጌጥ አላት። አጽዋማቷ ጌጦቿ ናቸው። ቤተ ክርስቲያንን ቤተ ክርስቲያን ከሚያሰኟት አንዱ አጽዋማቷ መጽሐፍ ቅዱሳዊ የሆነ ስርዓት ያላት ናት። ስለዚህ እነዚህም ጌጦቿ ናቸው። ጸሎቷ፣ ጾሟ፣ ስግደቷ፣ ምጽዋቷ፣ በአጠቃላይ ለክርስቲያኖች የምትሰጠው አገልግሎት ጌጦቿ ናቸው። አሁን የታድሶ ትልቁ ጦርነት ይህንን ማስጣል፣ ይህንን ምዕመኑን ማስጣል፣ ቤተ ክርስቲያኒቷን ለክርስቶስ ሙሽራ ሆና እንዳትቀመጥ ማድረግ። ሙሽሪት ያለ ጌጥ ሙሽራ ልትባል አትችልም። ቤተ ክርስቲያንም ያለ እነዚህ ጌጦቿ ቤተ ክርስቲያን ልትባል አትችልም። ስለዚህ ትልቁ ተጋድሏቸው ጥረታቸው ባይሳካላቸውም እነዚህን ነገሮች ከምዕመን ማውጣት ነው፣ ከምዕመን ማራቅ፣ ምዕመንን በማይሆን በአዳራሽ ጉባኤ እያለማመዱ ባልሆነ በድፍረት ቃል እያለማመዱ ከእንደነዚህ አይነት የቤተ ክርስቲያን ጌጦች ውስጥ አውጥቶ ለተኩላው እራት ለማድረግ የሚደረግ ጉዞ ነው። ስለዚህ አንዱ ወይም መሰረታዊ ነገር ልናውቅ የሚገባን ቅድስት ቤተ ክርስቲያን የክርስቶስ ሙሽራ ናት፣ ተሰርታ ያለቀች ናት። ማንም ተነስቶ ቅድስት ቤተ ክርስቲያንን ዛሬ ላድስ ማለት አይችልም። እንደውም ቤተ ክርስቲያን እኛ በኃጢአት ዝለን ደክመን ወድቀን አዝነን ተክዘን በምንመጣበት ጊዜ ቤተ ክርስቲያን ገብተን ስንጸልይ ታድሰን እንመለሳለን። ስለዚህ ቅድስት ቤተ ክርስቲያን ሰውን ታድሳለች፣ በንስሐ ትመልሳለች፣ ታጥባለች፣ ታነጻለች። ለእግዚአብሔር ታዘጋጃለች እንጂ እሷ የምትታደስ የጎደላት ነገር ያላት አይደለችም። ፍጽምትና ቅድስት ስለሆነች ራሱ ባለቤቱ የቀደሳት በደሙ ያጠባት ስለሆነ ማለት ነው። ስለዚህ ይህንን እንግዲህ የምንመለከተው ቅድስት ቤተ ክርስቲያን ቅድስናዋን የምናይበት ነው። ቅዱሳን በዚህ ውስጥ እግዚአብሔርን የሰበኩን እግዚአብሔርን ያሳወቁን እንደሆኑ እንመለከታለን ማለት ነው። ሌላው አራተኛው በዚሁ ማወቅ በሚገባን ነገር ውስጥ ማወቅ የሚገባን ክርስትና የተኖረ ሕይወት፣ ክርስትና የተኖረ ሕይወት አዲስ የምንፈለስፈው አይደለም። ሃይማኖት ከእግዚአብሔር የተሰጠ የሰዎች አእምሮ ውጤት አለ፣ ፍልስፍናም አይደለም። ከእግዚአብሔር የተሰጠ ነው። የእኛ ድርሻ መቀበል፣ ተቀብለን በዛ ውስጥ መኖር። ከዛ ውጭ ወዴትም መሄድ አንችል። ሃይማኖት አለኝ የሚል ሰው ሃይማኖትን የሚፈለስፈው ሳይሆን የሚፈበርከው ሳይሆን ከእግዚአብሔር የሚቀበለው፣ ከእግዚአብሔር የተቀበለውን ሃይማኖት ደግሞ እግዚአብሔር ባስቀመጠለት ስርዓትና ሕግ ተመርቶ መጠበቅ መንከባከብ ይኖርበታል። ስለዚህ ክርስትና አንዱ የተኖረ ሕይወት ነው። ቅዱሳን አባቶቻችን ሕይወቱን ኖረው የተመሰከረላቸውን በእምነታቸው። ቅድስት ቤተ ክርስቲያን ስለ ቅዱሳን ስትናገር ዝም ብላ አይደለም፣ መጽሐፍ ቅዱስን መሰረት አድርጋ ነው። ብርሃነ ዓለም ቅዱስ ጳውሎስ በዕብራውያን መልእክቱ ላይ እንዲህ ብሎ ተናግሯል። የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ ይላል። የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ። እነዚህ ዋኖቻችን ማን ናቸው ስንል በዚህች እምነት ውስጥ ኖረው እግዚአብሔርን አክብረው ሕጉን ጠብቀው እግዚአብሔርን አስመስግነው አመስግነው እግዚአብሔርም ወዷቸው አክብሯቸው በቤቱም ላይ መታሰቢያ ሰጥቷቸው ያከበራቸው ቅዱሳን ናቸው። ይሄ ሕይወት proof የተደረገ በዘመኑ ቋንቋ ማለት የተረጋገጠ። ስለዚህ እኛ በተኖረው ሕይወት ላይ መተን መኖር ነው እንጂ ያንን የተኖረው ሕይወት ይሄ ትክክል አይደለም ብለን ልናወግዝ ወይም ደግሞ ልናሻሽለው የሚገባን አይደለም። ስለዚህ ክርስትና የተኖረ ሕይወት ነው። ቅዱሳን አባቶቻችን እስከ ደም ጠብታ ድረስ ሕይወትን እስከ መስጠት ድረስ አንገታቸውን ለሰይፍ ደረታቸውን ለቀስት እስከ መስጠት ድረስ ሰውነታቸው እንደ በግ ቆዳቸው እየተገፈፈ ሰውነታቸው ላይ ጨው እየተደረገ ይህን ሁሉ መከራ የተቀበሉት ክርስትናው የሚጣፍጥ ከእግዚአብሔር ጋር መኖር የሚናፈቅ፣ ቅዱስ ጳውሎስ እንደው ልሄድ ከጌታም ጋር ልኖር እናፍቃለሁ እያለ ማለት የሚናፍቁት ሕይወት የተኖረ ሕይወት። ስለዚህ ይህንን ሕይወት ተቀብለን መኖር ነው እንጂ እኛ የምናሻሽለው የምንለውጠው ሕይወት አይደለም። ስለዚህ በአጠቃላይ በዚህ ክፍል ውስጥ ልናደርግ የሚገባን እነዚህን አራት መሰረታዊ ነገሮች ጠንቅቀን መረዳት ነው። እደግማቸዋለሁ። የመጀመሪያው ክርስቶስ ያለው ነገር ሁሉ ይፈጸም ዘንድ ግድ እንደሆነ መረዳት። ሁለተኛው ቤተ ክርስቲያን ወይም በቀጭን መንገድ ላይ የመጓዝ ሕይወት እንደሆነች ማወቅና መረዳት። ይሄ ጌታችን መድኃኒታችን ኢየሱስ ክርስቶስ አጥብቆ ያስተማረን እንደሆነ ልናውቅ ይገባል። ሶስተኛው ቤተ ክርስቲያን የክርስቶስ ሙሽራ ተሰርታ ያለቀች የተበጃጀች ምንም ያልጎደላት ንጽሕት ቅድስት እንደሆነች መረዳት ያስፈልጋል። በመጨረሻ ክርስትና የተኖረ ሕይወት እንጂ አዲስ የምንፈለስፈው ስላልሆነ አባቶቻችን ባስቀመጡልን መንገድ ላይ ጸንተን ቆመን የእግዚአብሔርን መንግስት ወራሾች ልንሆን ያስፈልጋል ማለት ነው። ሁለተኛው እንደ እግዚአብሔር ፍቃድ በሚቀጥሉት ጊዜያት እንመለከታለን። እግዚአብሔር አምላክ ስለነበረን ጊዜ ሁሉ ስሙ የተመሰገነ ይሁን።